የሰገደ፣ ለሃማ ያልሰገደ። ለምንድን ነው ያልሰገደው መርዶክዮስ? ትዕቢተኛ ስለሆነ ነው? አይደለም። በዛ ውስጥ ከእግዚአብሔር ጋር ሊያጣላው የሚችል ነገር እንዳለ ስለተረዳ። ስለዚህ በቃ መምረጥ ነበረበት፣ ወይ እግዚአብሔር ወይም ደግሞ ሃማ። እግዚአብሔርን መረጠ። ግን በዚያ ጊዜ ደግሞ እንደዚሁ ለሰው እንደሚሰገድ የሚያስቡና ለሰው የሚሰግዱ የዘመን ግብዞችም ነበሩ። ይሄ ሃማ የተባለ ሰው quality ው ምንድን ነው? ምን ልበለው? ይሄ ባህሪውን ስመለከተው ሴረኛ ነው። ሴራ፣ የረጅም ጊዜ የሴራ ታሪክ ኢትዮጵያ ውስጥ አለ። አንዳንድ የታሪክ መጽሐፍቶችን ዘውዳዊው አስተዳደር ውስጥ የሆኑትን ታሪኮች በሙሉ ስታነቡ በቤተ መንግስት ውስጥ ከጥንት እስከ ዛሬ ድረስ ስለሚሰሩ ሴራዎች በጣም የሚገርምና የሚቀፍ፣ አንድ በቤተ መንግስት፣ በአሁኑ መንግስት አላልኩም እኔ፣ በቀደሙት ማለት ነው። በቀደሙት በዘውዳዊውና እስከተወሰነ ዘመን ድረስ ያለውን ሴራ ትመለከታላችሁ። የተወሳሰበ ሴራ በቤተ ክህነትም ደግሞ ታያላችሁ። በቤተ ክህነት ማለት ሴራን ለቤተ መንግስትም የምታቀብል ቤተ ክህነት ሆናም ትመለከታላችሁ። ቤተ ክህነት አካባቢ ያሉ የነበሩ ነው የምለው ካህናት ምን ያህል አቅማቸው ከባድ እንደነበረ፣ ማለት ማጋጨት የሚፈልጉትን ያጋጫሉ። እጃቸው የት ቦታ እንደነካ ሳይታወቅ ማለት ነው። ከንጉሱ ጋር ከተጣሉ ንጉሱን ከነሱ ጠላቶች ጋር እንዴት እንደሚጋጭ ሊያደርጉት ይችላሉ። እግዚአብሔር ከሆነ አካል ወገን ጋር ከወገነ ከዚያ ወገን ጋር እግዚአብሔር መወገኑ ይከፋቸውና እግዚአብሔርንና ያንን ወገን እንደገና ያጣላል። ካህናት ነው የምላችሁ። በላም ስለሚባለው ሰውዬ ታውቃላችሁ አይደለም? ይሄ ሰው ነቢያት የሚባሉ ነገሮች ሳይታወቁ ጥንት የእግዚአብሔር ነቢይ የነበረ ሰው ነው። የእስራኤል ነቢይ አይደለም፣ የእግዚአብሔር ነቢይ የነበረ ሰው ነው። እግዚአብሔር መገለጥ ለሚፈልጉ ሰዎች በበልዓም በኩል ይገለጥ ነበር። በልዓም የሆነ ነገር ይፈልግ የነበረ ሰው ስለነበረ በዛ በትክክለኛው ጸጋው ያን የሚፈልገውን ነገር ማግኘት አልቻለም። ግን እንዴት አድርጎ የሆነ triangle ሰርቶ እግዚአብሔርንና ያንን ሕዝብ እንዳጣላ ታውቃለህ። ካህናት እንደዚህም አይነት አሉ ለማለት ነው። እግዚአብሔርንና ሰውን ማጋጨት የሚችሉ ማለት ነው። ሳሙኤል አንድ ወቅት የከፋው ይመስለኛል የሳኦል መምጣት። ሳኦልን ከእግዚአብሔር ጋር እንዴት እንደሚጋጭ ያስብ ነበረና አጋጨው ይመስለኛል ነው አይደለም? መርምሩት እናንተ። ግን አማሌቃውያንን አጥፋ አለው፣ ፈጽመህ አጥፋ አለው። አጥፍቶ መጣ። የተወሰኑትን ወይም ድል አድርጎ መጥቷል። ግን ፈጽመህ አጥፋ ነች ትእዛዟ። ስለዚህ ትእዛዟን በትክክል ካልፈጸመ ከማን ጋር ነው ጸቡ? ለሳሙኤል አልተመቸው ይሄ ጉዳይ። ሳሙኤል ብዙ ጥሩ ነገር ሰርቶ ይህችን ለምን ሰራ ቅር ይለኛል። እኔ ቅር ይለኛል። ለምን እንደዛ አነበብከው ካላችሁት ያው እኔ ነኝ ያነበብኩትና እናንተ ተዉት። ግን እኔ እሱን አይቻለሁ። ካህናት ሴራ የማቀነባበር አቅማቸውን ልነግራችሁ ማለት ነው። ወደ እግዚአብሔር ቀረብ ሲሉ አንዳንድ ሰዎች ያን ያህል እግዚአብሔርንም እንኳን እስከ ማሳሳት ድረስ ለመሄድ ይሞክራሉ። ይሞክራሉ ነው ያልኩት፣ ይችላሉ አላልኩም። So ይሄ ሰው ሃማ የተባለው ሰው ምን ነበረ? ሴረኛ ነበረ። ቀስ ብሎ ወደ ንጉሱ ተጠግቶ አንድ ሕዝብ በሕዝብ መካከል ተበትነዋል አለው። እሺ፣ የተለየ ሕግ አላቸው። ቀጥታ ግጭት ሊፈጥር የሚችል፣ ቁጣ ሊፈጥር የሚችል፣ ንጉሱን በዚህ ሕዝብ ላይ ቶሎ ሊያስነሳ የሚችል ሴራ ነው እዚህ ጋር inject እያደረገ ያለው። ለምን treason ፈጽመዋል እያለ ነው ያለው። ከሕገ መንግስቱ ውጪ ናቸው እያለ ነው ያለው። ከእንደዚህ አይነት አማካሪ እግዚአብሔር ይጠብቃል። አደገኛ ነው። አታውቁትማ። በቃ የመጨረሻውን ስህተት ከሰራችሁ በኋላ ነው ልትነቁ የምትችሉት። ለዚህ ነው በቤተ ክርስቲያን ውስጥ የመለየት መንፈስ የሚያስፈልገው። Spirit of discernment የሚባል ነገር አለ አይደለም? የመገለጥ መንፈስ እንደሚባለው የተአምራትም እንዳለው የእምነት እንዳለው ደግሞ ምን ያስፈልጋል? እኔ አሁን እንደሱ ያስፈልገኛል ስለማለይ ማለት ነው። እቸገራለሁኝ ብዙ ጊዜ፣ ብዙ ርቀት ከሄድኩኝ በኋላ ነው ምነቃው። ብዙ ጊዜም ከተሳሳትኩኝ በኋላ ነው ምነቃው እና ስጸልይ ብዙ ጊዜ አርቅልኝ ብዬ ብቻ ጸልያለሁ። ለምን? ስለማላስተውል ማለት ነው። ስለዚህ ማናስተውል ከሆነ በሆነ ነገር ላይ ጥሩ ልንሆን እንችላለን። የሚያስተውሉ ሰዎች በዙሪያችን ቢኖሩ ጥሩ ነው። ንጉሱ ሃማ እንደዚህ ብሏል፣ እናንተ ምን ታስባላችሁ ብሎ የሚጠይቃቸውም አማካሪዎች አልነበሩትም በታሪክ ውስጥ ስንመለከት።
ስለዚህ ብዙ ርቀት ሄደ ከሱ ጋር። የተለየ ሕግ አላቸው። ሕግና ሕገ መንግስቱን አያከብሩም፣ ከሃዲዎች ናቸው እንደማለት ነው። መፈንቅለ መንግስት ሊያስነሱ ይችላሉ፣ አደገኞች ናቸው እያለ አንድ ሰው መግደል ብዙ አያረካውም። ጠቅላላ ሕዝቡን ቢጨርስ ደስ ይለዋል። ታዲያ ምን ይደረጋል? ንጉሱ ቸኩሎ ይጠፉ ዘንድ አዋጅ ይውጣ፣ በሜድና በፋርስ ሕግ የሚጸድቅ፣ በበጀት ሁሉ የሚፈጸም። ጠቅላላ በሱሳ ግንብ ያሉ በዛ ካምፕ ውስጥ የተደበቁ ምስኪኖች ደነገጡ ይላል። ሱሳ ግንብ ተደናገጠች ብሎ ይናገራል። በዚህ ጊዜ ነው አሁን ትልቁ ቁም ነገር እኛን የሚመለከት ብዬ የማስበው። እንዲህ ሲሆን ዘመን ምንድን ነው ምላሻችን? ሰው በስጋት ሲኖር፣ መውጣት መግባት ችግር ሲሆን፣ ጭንቅ ሲለው ሰው ሁሉ ያንንም ይህንንም ያወራል አይደለም? ሚዲያው ክፍት ነው። አስተያየት በጣም ይሰጣል። ሰው ደህና እስከሆነ ድረስ ያወራል፣ ያወራል፣ ያወራል። ማውራቱን አያቆምም፣ ይለፈልፋል። በየሚዲያው፣ በየቲክቶኩ፣ በየዩቲዩቡ፣ በየፌስቡኩ ይናገራል። ችግር ውስጥ ያሉት ችግር ውስጥ ነው ያሉት፣ ጨንቋቸዋል። እንኳን ይሄ luxury አይደለም፣ መውጣትም ችግር ነው። ተመልሶ ወደ ቤት መመለስም ችግር ነው። ሌሎችም የተወሳሰቡ ብዙ ችግሮች ሊኖሩ ይችላሉ። በዚያ ጊዜ ግን ቅዱሳን ምንድን ነው ምላሻቸው? መርዶክዮስ ምን አደረገ? የመጀመሪያ እርምጃው ምን ነበረ? የማቅ ልብስ ለብሶ አመድም በላዩ ላይ ነስንሶ የጾም አዋጅ በሱሳ ግንብ አሳወጀ። የመጀመሪያው እርምጃ ይሄ ነው። መፍትሄ ያለው መንፈሳዊ እርምጃ ላይ ስንቆም፣ ቅድም ያልናቸው ነገሮች በሙሉ ቆም አድርገን መፍትሄው ያለው የቱ ጋር ነው? መንፈሳዊ የሆነ ምላሽ። አመፅ አይደለም፣ ጥላቻ አይደለም፣ ክህደት አይደለም፣ ሌላ ጉዳይ አይደለም። ቅዱሳን ሁሉ እዚህ ጋር መሰለፍ አለባቸው። የማቅ ልብስ ለብሶ የአመድ ነገር በላዩ ላይ ነስንሶ የጾም አዋጅ እንዲታወጅ በሱሳ ግንብ አደረገ። ከዚህ በተረፈ ደግሞ እንደ ሰው የሚደረገውን ነገርም አደረገ። በዚህ ጊዜ እግዚአብሔር መቼም በሰው በኩል ነው የሚሰራው፣ ሰዎችን ይጠቀማል። እንደ አጋጣሚ ሆኖ የእግዚአብሔር ሉዓላዊ አሰራር ሆኖ አስቴር የምትባል እርሱ ራሱ ያሳደጋት ልጅ በቤተ መንግስት አለች። ስለዚህ መልእክት ይድረሳል እሷ። እንዲህ አይነት ውሳኔዎች ተወስነዋል። ማድረግ የምትችይውን ነገር አድርጊ። አይ ሕግ አለ፣ ፕሮቶኮል አለ። ዝም ብሎ አይገባም፣ ዝም ብሎ አይወጣም የምትለው ነገር ገብቶታል። የምትለው ነገር ፍርሃት ነው እንጂ እውነት ንጉሱ ጋር የመግባት ችግር ኖሮባት አይደለም። ስለዚህ አይ በዚህ ጊዜ ቸል ብትይ አስምሩበት፣ በዚህ ጊዜ፣ በዚህ ጊዜ የሚል መልእክት ወስጃለሁ ለራሴ። እንደ ትንቢታዊ መልእክት ነው የሆነልኝ። ለሁላችንም ቢሆን ደስ ይለኛል ካመናችሁበት። በዚህ ጊዜ፣ በዚህ ጊዜ አሁን ባለንበትም ጊዜ apply ልናደርገው እንችላለን። በዚህ ጊዜ ቸል ብትይ ረፍትና መዳን ለአይሁድ ከሌላ ስፍራ ይሆንላቸዋል። ምዕራፍ 4 ቁጥር 14። አንቺ በንጉሱ ቤት ስለሆንኩ ከአይሁድ ሁሉ ይልቅ እድናለሁ ብለሽ በልብሽ አታስቢ። ያውቃል ማለት ነው። ማድረግ እንደምትችል እድሉ እንዳላት ያውቃል ማለት ነው። እሷ ስታመነታ ስትፈራ ማመንታት እንደሌለባት ጨከን ብሎ ማድረግ እንዳለባት እየነገረ ያለበት ዋናው ምክንያት ምንድን ነው? ማድረግ እንደምትችል ስለሚያውቅ ነው። ግን ይሄንን ሲል አድኝን ያለ አንቺ ማን አለን እያለ አይደለም። በዚህ ጊዜ እያለ ነው የሚናገረው። የሚያድን ማን ነው? እግዚአብሔር ነው። እሱ አይደለችም። የእግዚአብሔር ሉዓላዊ እጅ ነው። ስለዚህ በንጉሱ ቤት ስለሆንኩኝ ከአይሁድ ይልቅ እድናለሁ ብለሽ በልብሽ አታስቢ፣ አትድኝም አንቺም እያለ ነው ያለው። ወይ ከዚህ መንፈሳዊ ሰራዊት ጋር ተሰለፊ፣ ወይም ደግሞ ከጥፋት ሰራዊት ጋር ተሰለፊ፣ ወይ የቤተ መንግስት ምቾት ተጠቀሚ፣ ወይም ደግሞ ሕዝብን ምረጭ እያለ ቁርጥ ያለ ነገር እየነገራት ነው ያለው። እየለመነም አይደለም፣ እየተለማመጠም አይደለም፣ እባክሽን እያለም አይደለም፣ እንድትድን እየመከራት ነው ያለው። አሰላለፏን በማስተካከል እሷም ራሷን ማዳን እንድትችል እየመከራት ነው ያለው። ያጠናክረዋል። ወደ መንግስት የመጣሽው እንደዚህ ላለው ጊዜ እንደሆነ ማን ያውቃል?
በዚህ ጊዜ ብሎ ነበር። አሁን ደግሞ እንደዚህ ላለው ጊዜ እንደሆነ በዚህ ጊዜ የሚል መልእክት አለኝ። እንደዚህ ላለው ጊዜ የሚል መልእክት አለኝ። ስለዚህ አስቴር የጾም አዋጁን ተቀላቀለች። ብጠፋም እጠፋለሁ የሚል የውሳኔ ቁመና ያዘች። ምርጫው ወይ ስልጣን ነው ወይም ደግሞ ሕዝብ ነው። ስለዚህ ከሕዝብ ጋር ብቆም ይሻለኛል። አሁን ባለው ሁኔታ ከአርጤክስ ቤተ መንግስት ከንጉሱ ጋር አልቆምም ብላ ወሰነች። ይሄ ታሪክ ነው እንግዲህ እንዲህ እየተንከባለለ መጥቶ አሁን የእግዚአብሔር ሉዓላዊ እጅ በደንብ ጎልቶ እሱ ነው አሁን እኔ ትንሽ ማየት የምመኘው እየተመኘው ያለሁት ማለት ነው። የእግዚአብሔር ሉዓላዊ እጅ በስራ ላይ ነው ወይስ አይደለም? በዘመናችን ራሽያ፣ ዩክሬን፣ እስራኤል፣ ሐማስ፣ ዓለም እንደዚህ ሲታመስ ትቶታል እንዲህ እግዚአብሔር እያልኩ ራሴን እጠይቃለሁ። ትቶታል በቃ ይሄንን ዓለም አንዳንድ ጀግኖች የፈለጉትን ነገር እንዲያደርጉ ማለት ነው፣ ያለመከልከል የፈለጉትን መሳሪያ እየተጠቀሙ ሕዝብ ማተራመስ እንዲችሉ ምን ያህል ነው የፈቀደላቸው? የእግዚአብሔር እጅ እየሰራ አይደለም? Withdraw አድርጓል፣ እጁን ሰብስቧል እያልኩ ራሴን እጠይቃለሁ። እጅ ያው አለው ማለት አይደለም እግዚአብሔር። ለማንኛውም በራሳችን ሁኔታ አይደለም የምናወራው፣ እንደ ሰው እኛ እጅ ስላለን በሱ መልክ ስለምናወራ ማለት ነው። ሰውኛ ነው ቋንቋው። ለማንኛውም እግዚአብሔር በሰው ጉዳይ በዚህ ዓለም ላይ ባለው ትወና ድርሻው ምን ያህል ነው በዚህ ሰዓት እያልኩ እጠይቃለሁ። ምን እያደረገ ነው? ሁሉ ነገር ከሆነ በኋላ፣ የሚጠፋው ከጠፋ በኋላ፣ ነገር በማይቀለበስበት ደረጃ ከተበላሸ በኋላ መጥቶ ቢያስቆመው ትርጉም አለው ወይ ብዬም እጠይቃለሁ። እኔ ነኝ እንደዛ የምለው፣ እናንተ እንደዛ ሆኑ ማለት አይደለም። እጠይቃለሁ። ግን እየጎላ እንደመጣ ታያላችሁ። በዚህ ታሪክ ውስጥ ያ የእግዚአብሔር ሉዓላዊ እጅ የማይታይ ይመስል ነበር። አሁን ግን እየታየ መጣ። እየታየ ሁለት አይነት አሰላለፎች አሉ። የጥፋት ሰልፍ አለ፣ የድህነት ሰልፍ ደግሞ አለ። የድህነቱ ሰልፍ አሁን ምን እየሆነ መጣ? የጎላ የጎላ መጣ። ምዕራፍ 5 ያንን ነው። የእግዚአብሔር ሉዓላዊ ኃይል በስራ ላይ እዚያ ቤተ መንግስቱ አካባቢ መግቢያው አካባቢ እያመነታች ቆማለች። ልግባ አልግባ እያለች ሊሆን ይችላል። አያት፣ በፊቱ ሞገስ አገኘች። ምን ፈለግሽ? መቀባጠር ጀመረ። የእግዚአብሔር ሉዓላዊ ኃይል ያስቀባጥራል። ያስቀባጥራል ማለቴ ምን ማለቴ ነው? እስከ መንግስቴ እኩሌታ እንኳን ቢሆን የሚል አይነት ነገሮች መናገር ጀመረ። እነዚህ ነገሮች በሙሉ በፖሊሲ የጸደቁ አይደሉም ማለቴ ነው። መቀባጠር ስላችሁ እሱን ማለት ነው። ቀድሞ የታሰበባቸው ነገሮች አይደሉም። ግን ለሱ መቀባጠር ነው። ለእግዚአብሔር ግን ምንድን ነው? የሚያድንበት መንገድ ነው። ስለዚህ ምንድን ነው የምትፈልጊው? እሷ ደግሞ እሺ በቃ ቃልህን እንዳታጥፍ ግማሹ ከዚህ በመለስ የኔ ነው የሚል ሰፍ የማለት አይነት ነገር አይታይባትም። ንጉሱና ሐማ ወደ ቤቴ ወደ ግብዣዬ እንዲመጡ ብላ propose አደረገች። ምዕራፍ 5 ከቁጥር 5 እስከ 8 ድረስ። ይሄ ሐማን አስደስቶታል። ወደ በኋላ እመጣለሁኝ ብያለሁኝ። Personality ው ላይ፣ ሴራው ላይ ሴረኛ ብቻ አይደለም፣ በጣም በጣም ደግሞ የተሸወደ በ fantasy በምንድን ነው የሚባል የስነ ልቦና ሰዎች የሚሉት schizophrenic አይነት ሰው ነው። በቃ ይሄ በሁለት ዓለም ውስጥ የሚዋልል አይነት፣ በአማርኛ በጥሩ ቃል ህልም ቅዠት ይሉታል። የህልም ቅዠት በሚባል አይነት እሳቤ በቃ እኔ እኮ ነኝ የተጠራሁት ወደ ንግስቲቱ ግብዣ ከእኔና ከንጉሥ በስተቀር የታደመ የለም የሚል እብደት ውስጥ ገብቶ ሲያወራ ትመለከታላችሁ። ይህን ሁሉ ተናግሮ ሲያበቃ ይህንን ደግሞ የሚነግራቸው ወዳጆች አሉት። ለባለቤቱም ለወዳጆቹም ይናገራል። ሲናገር ግን ይላል ያ አይሁዳዊ መርዶክዮስ እሱ በሕይወት ካለ ግን ይሄ ሁሉ ክብርና ደስታ ለእኔ ምንም አይደለም። እሱ ከሞተ ያውም በበቀል ከገደልኩት ካስገደልኩት በኋላ በግብዣው ላይ ብገኝ እደሰታለሁ። አዎ ልክ ነው፣ ተከናወን ይላሉ እነሱ ደግሞ። Go ahead፣ ግደለው፣ አጥፋው፣ ለምን እየከፋ ቅር ቅር እያለህ ወደ ግብዣ ለምን ትሄዳለህ ሲሉት እንመለከታለን። 50 ክንድ መስቀያ አዘጋጀ ይላል ታሪኩ። ሉዓላዊ ኃይል በስራ ላይ ጎልቶ እየወጣ ነው። አንድ ታሪክ ደግሞ እዚህ እየተፈጸመ ነው ያለው። አንድ ሌሊት ሆነ። በዚያ ሌሊት እንቅልፍ ከንጉሱ ምን ሆነ? ሸሸ ይላል። ማለት ያው ሁላችንም እንቅልፍ የሚሸሸን ጊዜ አለ። ሁላችንም የራሳችን ልምድ አለ። በጣም እኔ አሁን እራት የሚባል ነገር ከበላሁ እንቅልፍ ይረብሸኛል። ማለት በቅጡ አልተኛም። በመደበኛውም 1-2 ሰዓት ያህል በመሀል እንቅልፍ የሚባል ነገር አይወስደኝም። አንድ ነገር ማድረግ አለብኝ እንቅልፍ እንዲወስደኝ። ወይ ተነስቼ ሻወር መውሰድ አለብኝ፣ ወይ መጸለይ አለብኝ፣ ወይ ማንበብ አለብኝ። ከነዚህ ከሶስቱ አንዱን ካደረግኩኝ እንቅልፉ ሊመጣ ይችላል። አይምሮዬ መልሶ መተኛት የሚፈልግበት ሁኔታ አለ። ግን ከዚህ ሁሉ የሚመረጠው ምናልባት አንድ ቁጥር ጸሎት ሊሆን ይችላል። ሁሌ ላንተጋ እንችላለን። ይከብደኛል። እኔ አንዳንዴ ጸልያለሁ። ግን ደግሞ ቢያንስ ማንበብ ጥሩ ነው። ንጉሱ እንቅልፍ ሲሸሸው ምንድን ነው ያደረገው? አነበበ ብሎ ይናገራል። ንባብ ባል ነገር በጣም ወሳኝ ነገር ነው። ለእንቅልፍ ማጣትም ጥሩ ነው፣ ይጠቅማል። በዛውም ሚስጥር ይገለጣል፣ በዚያውም ጥበብ ይገለጣል። ሕዝብንም የሚያድን ጥበብ even በንባብ ውስጥ ይገኛል። ንባብ ሙሉ ሰው ያደርጋል የሚል ነገርም ያነበብኩ ይመስለኛል። ስለዚህ ስላነበበ ትኩረት ያልሰጠው ግን ትልቅ ቁም ነገር ሕይወቱንና መንግስቱን 127 ሀገሮች ላይ ያለ ግዛቱን በሙሉ ከንቱ ሊያደርግ የሚችል ክስተት ኖሮ ሳያስተውለው የቆየ ጉዳይ አስተዋለ። ለዚህ ሰው ምን ተደረገለት የሚል ጥያቄ ጠየቀ። ምንም ብሎ መልስ ሰጠ። ማን አለ? ሐማ አለ። ጥሩት። መጣ። ንጉሱ ሊያከብረው ለሚወደው ምን ይደረግለት? ይሄ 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 ብሎ የራሱን የንጉሱን ክብር በሙሉ list out ሰርቶ እነዚህን ነገሮች ይደረግለታል። ለራሱ እንደሚደረግለት ቅድም እንዳልነው በህልም ቅዠት በሁለት ዓለም የሚቃዥ ሰው ስለሆነ ማለት ነው። ይህንን አለ። በል እንግዲህ ይህንን ያልከውን ነገር ለማን አድርግለት? ለምትጠላው ለሚጠላው መርዶክዮስን ሐማ እንደሚጠላ ንጉሱ የሚያውቅ አይመስለኝም። አድርግለት አለው። ምን አይነት መጋጠም ነው ይሄ? ፈጠራ ታሪክ ነው። የሚገርም አይነት የእግዚአብሔር ሉዓላዊ እጅ ነው። ምዕራፍ 7 ስለ ግብዣው ወደ ግብዣው እንዲመጡ ይደረጋሉ። ግብዣ ግን አጀንዳ ያለው ግብዣ ነው። ዝም ብሎ አይነት ግብዣ አይደለም። መቼ እንደተማረችው አላውቅም። ይቺ ሴት አስቴር የፕሮቶኮል ሴት ነች። የቤተ መንግስት ፕሮቶኮል ስርዓት የገባት ሴት ነች። ምንድን ነው የምትፈልጊው ብሎ ደግሞ ይጠይቃል። በአንተ ዘንድ ሞገስ አግኝቼ እንደሆነ፣ ቋንቋው ደስ ይለኛል፣ ጥሩ ነው። የጨዋ ቋንቋ ነው። የጨዋ አጀንዳ ነው። ንጉሱንም ደስ ቢያሰኘው፣ ቁጥር 3 ምዕራፍ 7 ዋናው አጀንዳ መጣውን። ሕይወቴ በልመናዬ ሕዝቤም በመሻቴ ይሰጠኝ። እንዴት የተቀመመ አይነት ቃል! ሕይወቴ መብቴ አይደለም ግን እለምናለሁ ለሕይወቴ ያለች ነው ያለችው። ሕይወቴ በልመናዬ ሕዝቤም በመሻቴ፣ መሻቴ ስለሆነ ፖሊሲ ስለሆነ አይደለም፣ ሀገር ስለሚፈቅድ አይደለም፣ መብታችን ስለሆነ አይደለም። እኛ ባሮች ነን። ይሄ ሁሉ ላይገባን ይችላል። ቢያንስ ቢያንስ ግን በሕይወት መኖር ብቻ ይፈቀድልን። በሕይወት መኖር ብቻ ይፈቀድልን። ሕይወቴ በልመናዬ ሕዝቤም በመሻቴ ይሰጠኝ። ምን ማለት ነው? አልገባውም። ይህ ሁሉ ሴራ ሀገሪቱ ላይ ሲደረግ በፖሊሲ እየጸደቀ በሕግ እየጸደቀ አንድ ሕዝብ genocidally እንዲጠፋ በሆሎካስት እንደጠፉት እንዲደረግ ውሳኔ ተወስኖ ንጉሱ አያውቅም ወይም አልገባውም። ሳይገባው ወስኗል እሱ ራሱ። ምንድን ነው የምትዩ? ለመገደል ተሽጠናል። ባሪያ ልንሆን ተሽጠን ቢሆን ዝም ባልኩኝ ነበረ። ስለዚህ ከባርነት አውጣን አይደለም፣ ባሮች ነን፣ በቃ ስደተኞች ነን። ሀገራችን ፈርሷል። በካምፕ ነው የምንኖረው፣ በድንኳን ነው የምንኖረው። ስለዚህ እሱ ይነሳልን አይደለም ጥያቄው፣ ወደ ሀገራችን መልሰን አይደለም፣ መብት ስጠንም አይደለም፣ እውቅና ስጠንም ዜጋ አድርገንም አይደለም። በሕይወት እንኑር። ባሪያ ልንሆን ተሽጠን እንደሆነ ዝም ባልኩ ነበር ማለት እሱ ነው።
ማን ይሄን የሚያደርገው አያውቅም ንጉሱ ያልኩት ለዚህ ነው። ይኸው የተጋበዘው ሰው ነው። ክፉ ባላጋራ ሐማ ነው አለች። ታሪኩ ሲጠቀለል ሁላችንም እንደምናውቀው ራሱ ባዘጋጀው ወጥመድ ውስጥ እርሱ ባዘጋጀው ግንድ ራሱ ተሰቀለበት። ሉዓላዊ ኃይል በስራ ላይ ስለሆነ ተከታይ አጀንዳዎች አሉ። በንጉሥ አገር ሁሉ ያሉትን አይሁድ ለማጥፋት የተጻፈው ተንኮል ይገለበጥ ዘንድ ይላል። ይሄ ነገር በአንድ ሐማ መቆም የለበትም። ራሱ በሕግ የተጻፈ ስለነበረ ሕጉን የሚሽር ሌላ ሕግ ያስፈልጋል፣ መገልበጥ አለበት። ሕግ ይሻራል ወይ ነው ጥያቄው። ቅድም ሕግ ለሀገር ያስፈልጋል ብለናል። ተቋምም ለሀገር ያስፈልጋል። በጥንቃቄ ነው መለወጥ ካለበትም መለወጥ ያለበት፣ አለበለዚያ ሕዝብ ይበተናል፣ ሀገርም ይፈርሳል የሚል ነገር አንስተናል። እዚህ ቦታ ላይ ግን ሕግም ተሻረ። ሕግ አይሻርም፣ ግን የእግዚአብሔር ሉዓላዊነት ሕግንም ምን ያደርጋል? ይሻገራል። ነገሩ ይሄ ነው። የእግዚአብሔር ሉዓላዊ ኃይል በስራ ላይ ስለነበረ ነገሩ ተገለበጠ የሚል ነገር እናነባለን ምዕራፍ 9 ላይ። አይሁድም ጠላቶቻቸውን ተበቀሉ እያለ በቀሉ እስከ ዝርያ ድረስ እንደሄደም እንመለከታለን። ምንድን ነው ብዬ ልረዳው ሞክሬያለሁኝ። ምንድን ነው እግዚአብሔር በዚህ በቀል ውስጥ እጁ ይህን ያህል ለምን ሄደ የሚል ጥያቄ ለራሴ ጠይቄያለሁኝ። ግን ያው የጥላቻውን ጥልቀት ለማሳየት ይሆን፣ የእነሱ ጥላቻ ሳይሆን የሃማ ጥላቻ ስር የሰደደ እንደሆነም ለማሳየት፣ ጥላቻ ደግሞ በ genocide ም ባይሆን ከተተከለበት deep rooted ከሆነበት ምን መሆን አለበት? መነቀልም ስላለበት። ልጠቅልለው፣ ዘመናችንና ተፈላጊ ስብዕናዎች ርዕሳችን እሱም ስለሆነ በዚህ ታሪክ ውስጥ ጎልተው የሚወጡት አንደኛ አርጤክስ፣ ሁለተኛ አስጢን፣ ሶስተኛ መርዶክዮስ፣ አራተኛ አስቴር፣ አምስተኛ ሃማ። ያው እነዚህ ተዋንያን ናቸው እንጂ ሄዶ ሄዶ እነዚህን በሙሉ የሚያንቀሳቅስ ሉዓላዊ የሆነ የእግዚአብሔር እጅ አለ። ይሄ አርጤክስ የተባለ ሰው ቅድም እንዳየነው በጣም ለጋስ፣ ይቅር ባይ፣ እንዲታይም የሚፈልግ፣ ክብሩ እንዲታይ፣ ንጉስነቱ እንዲታወቅ፣ ማንም እንዳይዳፈረው የሚፈልግም አይነት ሰው ሆኖም ምክር የሚሰማ ሰው ነው። ቅድም እንዳልነው discernment የሚባል ነገር church ውስጥ ያስፈልጋል እንደምንለው፣ በዚህ ደግሞ ቢያንስ ቢያንስ የሌሎች ሰዎች ምክር ያስፈልጋል። እቺ ነገር እንኳን በታሪክ እንዲህ እንዲህ አይነት መጥፎ ነገር ጠባሳም እንዳመጣች ስለሚታወቅ እዚህ እዚህ ላይ ጥንቃቄ አድርግ የሚሉ ሰዎች ያስፈልጋሉ። እንደሱ አይነት ሰው ከጠፋ ተቋም ሊቀጥል አይችልም። ቤተ ክርስቲያንም ልትቀጥል አትችልም። የሚመክሩ ሰዎች ያስፈልጋሉ። ክፉ ምክርም የሚመክሩ አይጠፉም፣ ግን ጥሩ ምክርም ያው ዞሮ ዞሮ ብዙ ምክሮችን ሰምቶ መመዘን ያስፈልጋልና ይሄ ሰው ጥሩ quality ው ከ personality ዎቹ አንዱ ምክር ሰሚ መሆኑ ነው። ልቡ የሚያዋልል መሆኑን ቅድም አይተናል። አስጢን መልከ መልካም ግን እምቢተኛ ሴት ነች። የሴቶች ጉዳይ በሚባል ጉዳይ ላይ በጣም በጣም ጠንካራ የማይናወጥ አቋም ያላት፣ በማንነቷ የማትደራደር ሴት ነች። እስከዚህ ድረስ አደንቃታለሁኝ። ትዳርን እስከ ማፍረስ መሄዷን ባልደግፍም ማለት ነው። እስከዚህ ድረስ ግን ለማንነቷ፣ ለክብሯ፣ ለሴትነቷ ያላትን አቋም ታሪኩ ምንም አለ አደንቃለሁኝ። ለማንኛውም እሱን እዛው እንተወውና መርዶክዮስ ምን አይነት ሰው ነው? በጣም በጣም እየገረመኝ መጽሐፉንም ስጠቀልል መጨረሻ ላይ ምዕራፍ 10 ላይ ስለ መርዶክዮስ ተናግሮ ነው የሚጨርሰው መጽሐፉ። ጥበበኛ የሆነ ሰው፣ ጥበበኝነቱ ከምን የመነጨ ነው? እውነት ይባል ነገር ለመርዶክዮስ በቃ ትልቅ ነገር ነው። በቃ ትልቅ ሀብት፣ ትልቅ ጸጋ ለመርዶክዮስ ምንድን ነው? እውነት ነው። በንጉሥ በር የተቀመጠ ሰው ነው። ሌላ ምንም ነገር፣ ስደተኛ ነው። ሌላ ምንም ነገር የለውም። ሀብት ያፈራ ሰውም አይደለም። ምናልባት የንጉሥ በር መቀመጫውም የዕለት ጉርሻ ለማግኘት ሊሆን ይችላል። ከዛ ያለፈ ነገር የለውም። ነገር ግን ከእውነት አንጻር በነገስታት ቤት ካሉ ታላላቅ ሰዎች የተሻለ የእውነት መረዳት ያለው ሰው ነው። እውነት እና እግዚአብሔር almost እኩል ናቸው። አንዳንዴ የእውነትን መጠን አናውቀው። As big as God ይባላል። Truth ምንድን ነው? የእግዚአብሔርን ያህል ከፍ ያለ ጉዳይ ነው። አንድ ሰው ይህንን አተረፈ ማለት በሕይወት ዘመኑ ከምንም በላይ አዋቂ ነው፣ ጥበበኛ ነው።
ስለዚህ ለእውነት ያደረ ነው። በእግዚአብሔር ሉዓላዊነት የሚታመን ሰው ነው። በእግዚአብሔር ሉዓላዊነት ላይ ምንም ጥያቄ የለውም። ከተማው ተደናግጧል፣ ጥፋት ታውጇል በሕግ ደረጃ፣ ግን እግዚአብሔር ይህንን ተሻግሮ ይሰራል የሚል እምነት የምናገኘው በዚህ ታሪክ ውስጥ በመርዶኪዎስ ውስጥ ነው። ዘመኑን የሚያስተውል ሰው ነው። እግዚአብሔር ይርዳል። ዘመኑን ጊዜ ብለናል አይደል? ቅድም ለዚህ ጊዜ፣ በዚህ ጊዜ የሚባሉ ቋንቋዎች የተለየ ነገር ሰጥተውኛል። የዘመኑን ማስተዋል እንድንችል እግዚአብሔር ይርዳል። ማስተዋል፣ አሁን ዘመኑን ማስተዋል አስቸጋሪ ሆኗል። ዝም ብዬ ሳየው እንደ ሰው ማለቴ ነው ስገመግም innocence አካባቢ ያሉ አሉ። ምን እየሆነ እየተከናወነ እንዳለ ምንም ምንም የማይታያቸው፣ በጥፋቱም ውስጥ የማይሳተፉ አሉ። Innocent party ብንላቸው። በዚህ ውስጥ ደግሞ እንደገና እኔ ሳይ አሁን ያለንበትን ሁኔታ፣ ጠቅላላ የዓለምንም የሀገራችንን ሁኔታ ሳየው አዋቂዎች ሆነው ግን የተደበቁ አሉ። እውነትን ያውቃሉ፣ ዝም ብለዋል፣ ጸጥ ብለዋል። ጥፋትን ለማስቀረት እንደዚህ አይነት ሰዎች አቅም እያላቸው ዝም በማለታቸው ብቻ ጥፋት ይፈጸማል። ዝም አዋቂ ካልተናገረ አገር ይጠፋል። አዋቂ ምክር ካልሰጠ አገር ይጠፋል። መርዶኪዎስ አዋቂ ደግሞም የሚናገር ደግሞም የሚደፍር የነበረ ሰው ነው። እውነትን ይዞ እውነቱማ ይሄ ነው አውቃለሁ እኮ ግን ምን ላድርግ፣ ይገሉኛላ፣ ይሰቅሉኛላ፣ ይዘቀዝቁኛላ፣ ያወርዱኛላ የሚባል ነገር አልነበረም። የያዘውን እውነት ለመናገር በማንኛውም አማራጭ ሁሉ ይጠቀም የነበረ ሰው ነው። አሁን ባለው ሁኔታ ግን አዋቂዎች ጠፍተዋል ብዬ አላስብም። ግን በጣም በጣም zipped their mouth፣ ዝም ብለዋል፣ ጸጥ ብለዋል። ስለዚህ እነርሱ ዝም በማለታቸው የሚመጣው ጥፋት ይሄ ከፋ ጥፋት ነው። ሶስተኛው ፓርቲ ደግሞ ምን አይነት ፓርቲ ነው? በ nightmare ያለ ፓርቲ ነው። Nightmare እናውቃለን ሁላችንም፣ ቅድም ያልነው በ fantasy በእብደት ውስጥ ያለ ማለት ነው። ሀገር እየተራመሰ፣ ነገሮች በሙሉ እየተመሰቃቀሉ፣ በቃ ታጥበው ቁጭ ያሉ አሉ። ተጣጥበው ምቾታቸው ላይ ያተኮሩ አሉ። ሶስት አይነት። መርዶኪዎስ ዘመኑን ምን የሚያደርግ ነበረ? የሚያስተውል ነበረ። እግዚአብሔር ይርዳን። በጾም በጸሎት የሚተጋ ብቻ ሳይሆን ትውልዱን ሁሉ የሚያተጋ። አቅቶኛል። እኔ አሁን እነዚህን 3 ዓመታት ጾም ጀምርና ትንሽ ቀናት ሄጄ ዝግት ይልብኝና አቆመዋለሁ። እንደሱ አይነት ስሜት ውስጥ ገብታችሁ እንድጸልይ እግዚአብሔር አልፈለገም እያልኩ እያቋረጥኩኝ ብዙ ጊዜ ታግያለሁ። ዘንድሮ ትንሽ ይሻለኛል። የዘንድሮ ክረምት አካባቢ ሞካክሬያለሁ በግሌ ማለት ነው። ግን ደግሞ በአብያተ ክርስቲያናት ደረጃ፣ በቤተ ክርስቲያን ደረጃ ችግሮች መፍትሄያቸው ያለው ምን ጋ ነው? መንፈሳዊ እርምጃዎች ላይ ነው። ይሄ በጣም ያስፈልጋል። በጾም በጸሎት መትጋት ማትጋት ያስፈልጋል። ሌላ መርዶኪዎስ በአቋሙ የጸናና የማይናወጥ፣ መጽሐፉ እንደዛ አድርጎ ነው የሚገልጠው። ያለመነሳትና ያለመናወጥ ተቀምጦ ባየ ጊዜ ብሎ ይናገራል። እሱ እኮ ለሃማ ብሎ አይደለም፣ በቃ ማንነቱ ነው። ምን ያርገው? በቃ ቀጥ ያለ ሰው ነው። በቁመናው እንደዛ ነው፣ በአቋሙ እንደዛው ነው። ጸና ነው። አስቴር ወላጅ አልባ፣ ግራ ቀኝ የማታውቅ ግን ትልቅ capacity ያላት፣ እሺ ባይ ነች። እሺ ባይ፣ ምክር ሰሚ፣ ትልቅ አቅም